በኢንስትግራም ገጿ ላይ ሀይሚዬ በትናንትናው ዕለት በጣም ሁላችንም ተረባብሸናል። ሆኖም በኢንስትግራም ገጿ ላይ ሁለት ቪዲዮ ጥቅስ ያለው ለቃለች። አንደኛው ያለ እግዚአብሔር ኃይል፣ ያለ እግዚአብሔር እረኝነት፣ ያለ እግዚአብሔር ጥበብ መኖር አልችልም ብዬ አስባለሁ። እግዚአብሔር ስላለ ነው በህይወት የምኖረው። ሰው ያለመኖሩ ግን ምንም አልሆንም ብዬ አስባለሁ ይላል። By the way ቪዲዮ ነው። በ short ቪዲዮ ልክ እንደለቀቀች ለቅቄላችኋለሁ። ድምፁን መስማት ከፈለጋችሁ ወረድ ብላችሁ short ቪዲዮ ላይ ታገኙታላችሁ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች ቢስሚላህ ወላሂ እኔ ያው ከልጅ ጋር ነው ስራዬ። እንቅልፍ እነሱ በተኙበት ሰዓት ነው የምተኛው። ሌሊቱን ሙሉ እስከ 3 ሰዓት የሚያለቅስ ሰው አለ። በጣም ሁላችንም። እኔ ደግሞ ሰው ሲጨነቅ በጣም ነው የሚጨንቀኝ። ስብሃን አላህ እና prank ነው እያልኳቸው ራሱ የሚያለቅሱ ልጆች ብዙ፣ ያው ሚዲያው እንዳለ ተረብሸዋል። አንዳንዴ ይሄን ጥቅስ ደግሞ እዩት፣ አዳምጡት። ጠንካራ ነው የምትሆኑት። ለምን ሀይሚዬ አንደኛ ነገር ምንድን ነው ይሄ ብሩክ የሚሰራው prank ነው። እኔ prank ነው የምለው፣ ሌላ ነገር ሊሆን ይችላል። እኔ ግን prank ብዬ ነው የምወስደው። Prank ም ቢሆን ግን የሀይሚዬ ጥቅስ ራሱ ትምህርት አዘል ነው። ሰው ወደደን ብለን በቃ ሁሉ ነገራችንን ባለፈውም እንትን ተናግራለች። ሁሉ ነገራችንን ሚስጥራችንን ሁሉ ነገራችን ይሄ ሰው አይለየንም ብለን ማሰብ የለብንም። አሁን ካየነው ከሀይሚና ከብሩኬ ማለት ነው ያ ሰው አንድ ቀን ይለየናል። መኖር የምንችለው ደግሞ በአላህ ሱብሃነሁ ወተዓላ በፈጣሪ ነው መኖር የምንችለው። ኃይላችን ፈጣሪ ነው። ድጋፋችን ፈጣሪ ነው። ገባችሁ? በፈጣሪ ነው እንጂ መተማመን ያለብን በሰው አይደለም የሚል ጥቅስ ነው የለቀቀችው። እንደኔ እናንተም ደግሞ ተርጉሙት። ገባችሁ? ሰው ያለ መኖር መኖር እችላለሁ ነው። ሰው ያለ መኖር መኖር አልችልም ብዬ አላስብም ነው። ለምን ጤናም ኃይልም ጥበብም አላህ ሱብሃነሁ ወተዓላ ፈጣሪ ስለሆነ እና ጥቅሷ ቢያሳዝንም እና ወዶቼ ኢንስትግራም ላይ ሌሊት ነው የለቀቀችው። ሌሊት በጣም እንጃ ሀይሚዬ ባለሽበት አላህ ይጠብቅሽ። እኔ ስለ ብሩክም ይወራል፣ ስለ ብሩክ ሁላችንም ወንድሙ ጭምር ሁሉም ጭምር፣ ግን ወላሂ ነው የምላችሁ ስለ ሀይሚዬስ ማን ነው ወጥቶ የሚያወራው እያልኩ በቃ በጣም ከፍቶኝ ነበር። አታ ድራማም አታ prank ም ቢሆን ማለት ነው። ድራማም እኮ ያስለቅሳል። አይታችኋል። የብሩክ ወንድም ዝም አኪድ ያኔ ብዙዎቻችንን አስጨናንቆታል ያ ነገር። ግን አንዳንድ እህቶቼ ደግሞ የብሩክ ወንድም እንዴት ነው የሚያለቅሰው? እሱ እያለቀሰ አንድ ቤት ነው ያየው። ሰላም ኢትዮጵያ አንዳንዴ መልካም ነገር ታስተላልፋለች። ውዶች በዚህ አጋጣሚ መልካም ነገር እናንተን የማያስጨናንቅ ውሸትም ቢሆን እኔ ይሻለኛል። ውሸት ሆኖ አስደንጋጭ መረጃ አስደንጋጭ ከሚሉኝ ውሸትም ቢሆን መልካም ነገር የሚያወራ ሰው ለእኔ ይመቸኛል። ገባችሁ? ሌላው ደግሞ ምንድን ነው፣ ይቅርታ የልጆች ድምፅ ስላለ ትንሽ ድምፅ over ነው። ማንም ሰው ወላሂ ብዙ እኔ ራሴ አልተኛውም ሌሊቱን ሙሉ ማለት ትችላላችሁ። በኢትዮጵያ 8 ሰዓት ሌሊት ማለት ነው። 8 ሰዓት ተኩል 8 ሰዓት እንደዛ ነው የለቀቀችው ሀይሚዬ በሳውዲ 2 ሰዓት አልፎ ማለት ነው። እና ያው ኢንስትግራም ቴሌግራም ላይ ወዲያውኑ ነው የሚጠፋው። ኢንስትግራም ላይ ይቅርታ፣ ወዲያውኑ ነው የሚጠፋው። እና ምን ያለው comment በብዛት ይሄ ነገር prank ከሆነ ወይ ደግሞ ሀይሚዬም የሆነ process ጀምሮ ዱባይ ከሄደ ነው የሚሉት በብዛት ማለት ነው። ከዚህ በፊት የተጀመረው process ከሆነ ለምን አንዴ ለጋሽዬ ሲናገር አልነበር? አዲስ አበባ must መሄድ አለብህ አንተ፣ የሆነ የምንሰራው ነገር አለ መሄድ አለበት። ጋሽዬ ደግሞ ላላ ለዛ ጉዳይ ከሆነማ መሄድ አለበት እያሉ ነበር፣ ትዝ ካላችሁ ማለት ነው ሀይሚዬ። ብሩኬ ደግሞ እንዴት ነው አዲስ አበባ መሄደው አንቺን ትቼ፣ አንቺን ትቼማ ይቅር እንጂ አልሄድም በሚልበት ሰዓት ሀይሚዬን እንዴት ነው ዛሬ ላይ የሚለያዩት ብለን ማሰብ አለብን። ሲቀጥል ደግሞ ብዙዎቹ comment ምንድን ነው የማነበው፣ ከዚህ በፊት የጀመሩት process ከሆነ ወንድምየው እንዴት ወጥቶ እንደዚህ ይላል ላላችሁት ውዶቼ ማለት ነው። ወንድምየው ስራ ነው እኮ። For example ብንወስድ እነ ሩታ፣ አብርሽ፣ ዳኒ፣ ጽጌ፣ ከነ አብርሽ እኛ ዳኒና ጽጌን እኛ እናውቃለን ማለት ነው። አያውቋቸውም ሲጀመር እኛ ጠንቅቀን እናውቃለን ስለነ አብርሽ። ግን ምንድነው ስራ ነው። ስራ ስለሆነ ማን ወጥተዋል? ጋሽዬ ወጥተዋል። እንደዚሁም ደግሞ የሩታዬ mother ወጥተዋል። ስራ ነው።
ሌላ ደግሞ መሄድ ትችላላችሁ። ከዚህ በፊት ፍቅር ጋር የሄዱትን ሽማግሌዎች ይዋቸው። ድራማ ነው፣ ስራ ነው። ገባችሁ? እና አንዳንዴ ውዶቼ ማለት ነው ካለቀስን ከደነገጥን በኋላ think እናድርግ፣ እራሳችንን እናመዛዝን። ለምን የሌሎችን prank ማየትና መማር እንችላለን። ስለዚህ የብሩክ ወንድም አንድና አንድ ለቻናሉ ነው። ቻናል የሌለው ሰው መጥቶ ቢያወራ it's great፣ ልንሰማው እንችላለን። ስለዚህ የሚያለቅሰውም ያው ትናንት እንደገለጽኩት ወንድሙ፣ ቤተሰብ ሁላችንም ስናስብ እንባችን ይመጣል። እና አንዳንዴ ተረጋጉ። እኔ by the way የዚህ ቻናል ላይ ማስተላልፈው ምንድን ነው፣ ብሩክና ሀይሚ መቼም ተለያይተው እንዳይ አልፈልግም፣ ግን ይቅርታ እና አሁን ላይ እዚህ ላይ እኔ የማስተላልፈው በብዛት ማለት ነው ቻናል ሳይኖራቸው ብዙ እህቶቼ የሚጨናነቁ አሉ። ገባችሁ? እኛ ደግሞ ዩቲዩብ ላይ እኔ 5 ዓመት 6 ዓመት ሆኖኛል። ስለዚህ ለነሱ ምክርም ነክ ነው ምነግራቸው ማለት ነው። ምሳሌ ስለ ብዙ ነገሮች እየጠራው ነው ምነግራችሁ። ገባችሁ? ሌላ ምሳሌ ደግሞ በሰጣችሁ ዩቲዩብ ላይ ስንቆይ እኔ ማቀውም በስነ ስርዓት የማቀው ማለት ነው እነ ሄልዬ እና እነ ዊና ጋር ብንሄድ። ስለዚህ ይሄን ይሄን እያሰባችሁ አንዳንዴ prank ነው ብላችሁ ራሳችሁን እንትን በሉ። ለምን ወላሂ ነው የምላችሁ ለሊት ያልተኛ ሰው አለ። እኔ አልተኛውም። ስላልተኛው ነው 2 ሰዓት ምናምን እንትን ያልኩት። ለምን እኔ ሰው ሲረበሽ በጣም ድራማ ነው እያልኩ ራሱ ለራሴ እንትን ይለኛል፣ ይጨንቀኛል። እና አብሽሩ እህቶቼ ማለት ነው። እንደዚሁም ደግሞ ያው ብሩኬ ለሀይሚዬ በጣም ብዙ ቦታ አለው። ወደ ሸገር እንኳን መምጣት አልፈለገም እሷ ካልመጣች ብሎ በዛ ሰዓት ትዝ ካላችሁ። ሌላው ደግሞ ምንድን ነው፣ ጋሽዬ ደግሞ የሆነ process ነገር የሆነ ነገር ስራ እንዳለው መሄድ እንዳለብን እና ሸገር እንኳን ሀይሚዬ ከሌለች መምጣት አልችልም ብለዋል። ስለዚህ ዛሬም ነገም ሀይሚዬና ብሩኬ አይለያዩም። ግን ሀይሚዬ አሁን ያለችበት አላህ ይጠብቃት፣ ፈጣሪ ይጠብቃት። ጥቅሱን እንዳያችሁት እንግዲህ ያለ እግዚአብሔር፣ አዎ ያለ ፈጣሪ ሁሉ ነገር በፈጣሪ ነው። ሰው ግን እንደዚህ ይለያል። ገባችሁ? ለእኔም ለእናንተም ትልቅ ነገር ነው። እኔ ከምር ከእንግዲህ ሀይሚና ሩታን ነው በደንብ ማየው። በፊት ሩታን አሁን አሁን ብዙ እያዩ አይደለም። ለምን እንደዚህ አይነት ነገር ስለምፈራ ነው። በቃ እንደው ከእንግዲህ ሚዲያ ላይ ሰው ይሄን ያክል በቃ አይታርጌ ስልኬ ላይ ከጫንኩ ጫንኩ ነው የምለው። ለምን ሰው ከወደዳችሁ በጣም ነው የምትጎዱት። ያ ሰው ደግሞ አያስብላችሁም። ገባችሁ? ኢትዮጵያ ያለ ሰው በጣም ይቅርታ አድርጉልኝና ለ audience አያስብም። ለምን ሳንቲም ዶላር ማለት ሴጣን ነው፣ ያሳስታል። ግን ቤተሰብ ጭምር እየገባ ነው፣ እያያችሁ ነው። እናት ጭምር አባት ጭምር እየገባ ነው ሚዲያ ላይ፣ ገባችሁ? ሰው ዶላር ነው እንጂ እኛ የሚያስብ ሰው የለም። እና የብሩክና የሀይሚ ነገር በጣም ነው የሚያሳዝነው። ብዙ audience ኦች ተረብሿል። ብዙ audience ኦች እያለቀሱ ወላሂ እኔ አሁን ልጆች ሲተኙ ተኛለሁ። ራሴን ራሱ አሞኛል። እስከ 3 ሰዓት ምናምን እኔ በጣም ነበር እያወሩኝም ልጆችም የነበሩት ማለት ነው። የሚያለቅስ ሰውም አለ እና ብዙ ምሳሌዎች እየነገርኳቸው እያጽናኗቸው comment ም እያያችሁኝ ነው። እኔ comment በጣም ነው የምወደው። በዚህ አጋጣሚ thank you ውዶቼ ማለት ነው። ደስ ይለኛል። ስራዬ ብዬ ነው ሰዓት ይዤለት ነው comment ኡን አንብቤ ከስርም እንደምታያት ማለት ነው። እና subscribe ለምታደርጉኝ ከልብ ነው አመሰግነው። እንደዚሁም ደግሞ comment ለምታደርጉ አስተያየት ለምጽፉ ከልብ ነው አመሰግነው። እዚህ ጋር እኔ የብሩኬ አንዳንዴ ብሩኬ ላይ አትፍረጅ። እኔ ብሩኬም ጥላቻ የለብኝም። እኔ ብሩክንም ሀይሚዬንም በጣም ነው የምወዳቸው። አላማ ያላቸው ሰው ናቸው። እንደማይለያዩም አውቃለሁ። አይለያዩም። ገባችሁ? እና አይለያዩም። ግን ምንድነው እዚህ ቻናል ላይ ዘር ለገበሬ ቻናል ላይ ኦዲየንስን ማረጋጋት ስለምፈልግ ነው። በ fake account ስለሚዞሩ ብዙ ጊዜ እንዴት እንዴት ይላል፣ እንዲህ ይሆናል፣ የብሩኬ ወንድም እንደዚህ እንዴት ይላል፣ የብሩኬ ወንድም ብሩኬ ወንድም ለራሱ ስራ ይዟል። ሁሉም ስራ እየያዘ ነው። ሩቅ ሳንሄድ በሩታ ራሱ ማየት ትችላላችሁ። በሩታ ማን ያልተነሳ ሰው አለ? እነ መልካም ሁሉም የቡታጅራ ሰዎች እነ ሜላት ሳትቀር ሁለት እርጉዞና ማለት ነው። እና ይሄን ይሄን ስታስቡ ውዶቼ prank ነው። Okay። ግን ሀይሚዬ ልቤ ሁሉ ነው ስልብ የሚለው ስለ ሀይሚዬ ሳስብ ገባችሁ? ሀይሚዬ ያረገችውን prank ብሩኬ እንደ prank ኩም እንደ እውነታ ራሱ ቢሄድ ለምንድን ነው ብሩኬ ቶሎ ተስፋ የሚቆርጠው ብዬ ራሴን ነው የምጠይቀው። እኔ እዚህ ጋርም ይሄን ነገር አውርቻለሁ ከዚህ በፊት ብሩክ ላይ ተጽዕኖ አታድርጉ እያላችሁ ነው። ሌላው ደግሞ ሀይሚዬን አንድ ሰው እንዳይናገር ውዶቼ ማለት ነው። ሀይሚዬን ፎቶ እንዳዘቀዝቁ ማንንም ማለት ነው። የብሩኬ ወንድም ራሱ ተናግሯል። በውይይት በ discuss እንደዚህ ተቃውሞ ካለ እንዲህ በመናገር ማለት ነው። እና ሀይሚዬ ማንም ሰው እንዳይናገር ገባችሁ?
እና እንደው ዱባይ እንኳን ቢሄድ እንኳን ምናልባት በሀይሚዬ ሰበብ አይደለም፣ ራሱ የጀመረው process ሊኖር ይችላል። ከጋሽዬ ጋር ሆነው አዲስ አበባ must መሄድ አለብን ጋሽዬ የሆነ ፕሮግራም አለን። እንደዛ ከሆነማ ቀልደው ጋሽዬ ትዝ ካላችሁ ሂዱ ሂዱ ብሎ ነበር። Maybe ብሩኬ ቢሄድ እንኳን ዱባይ በሀይሚ ሰበብ አይደለም። ተረጋጉ። መጨረሻውን ይኸው የሀይሚን ጥቅስ ይዩት፣ አዳምጡት። ለእኛም ትምህርት ነው። ለምን እኛ መተማመን ያለብን ሰውን ሳይሆን አላህ ሱብሃነሁ ወተዓላ ፈጣሪያችንን ነው። ሰው አንድ ቀን ይክደናል። አታ ፍቅረኛም ትዳርም ቢኖር ባላችንም ብንወልድለት ሰው አንድ ቀን ሊለየን ይችላል። ስለዚህ እንደዚህ ምሳሌ እየወሰዳችሁ ለራሳችሁ ትምህርት እየወሰዳችሁ ራሳችሁን ማጽናናት ነው እንጂ በሰው ሀገር ላይ ለእናንተስ ማን አላችሁ? የመዳም ቅመሞች እንደዚሁ ሁላችሁም audience ኦች እና አብሽሩ፣ አላህ ከእናንተ ጋር ይሁን። ሀይሚዬ ባለሽበት አላህ ይጠብቅሽ፣ ብሩክም ባለክበት አላህ ይጠብቅክ።